ሰላም ጤና ይስጥልን። ይህ የአፔክስ ክሊኒክ ተከታታይ ትምህርታዊ ፕሮግራማችን ላይ እንገኛለን። ዶክተር ሙዓዝ እባላለሁ። ከዶክተር ሸምስ ጋር ጥሩ ቆይታ ይኖረናል። ዛሬ በግንኙነት ወቅት ቶሎ ስለመጨረስ ምክንያቶች፣ ሕክምናዎችና ዝርዝር ጉዳዮችን ከዶክተር ሸምስ ጋር ሰፋ ባለ ሕክምናዊ ሙያዊ አስተያየቶችን እንቀበላለን። ዶክተር ሸምስ ሰላም፣ እንዴት ነህ?
ሰላም ነው። እንዴት ነህ ዶክ?
አለን። ዛሬ ያው ግንኙነት ላይ ቶሎ ስለመጨረስ topic ኦችን አንስተን ያው የብዙ ታካሚዎቻችን ጥያቄና ችግርም ስለሆነ በዚህ መልኩ ሰፋ ባለ መልኩ እንድታብራራልን ነው ዛሬ አብረን የተገናኘነው።
መልካም። እንግዲህ ምናልባት ሰዎች ግር እንዳይላቸው ቶሎ መጨረስ ስንል በግንኙነት ሰዓት ማለታችን ነው። በ sexual intercourse ጊዜ ፈጥኖ መጨረስ ወይም ደግሞ premature ejaculation ወይም rapid ejaculation ሊባል ይችላል አለ። የብዙ ሰዎች ችግሩ ያለባቸው ሰዎች ያውቃሉ። አንዳንድ ሰዎች ላያውቁም ይችላሉ ችግሩ ኖሮባቸው። ስለሱ ነው የምናወራው። በአካልም ብዙ ሰው እያየን ስለሆነ በዛ ዙሪያ ብዙ ችግር የሚፈጠር ነገር ስለሆነ በዛሬው ቪዲዮ እንግዲህ እናብራራለን። Premature ejaculation ወይም ቶሎ መጨረስ የምንለው ምንድን ነው ከሚለው ብንጀምር ጥሩ ነው። እንግዲህ ቶሎ መጨረስ ወይም premature ejaculation የሚባለው በመሰረቱ ሁለት አይነት አለ። አንደኛው lifelong premature ejaculation የምንለው ወይም ደግሞ በአማርኛ ከድሮም የነበረ ልንለው እንችላለን። ሰውየው አንድ ወጣት ሊሆን ይችላል፣ ወንድ የሆነ ሰው ግንኙነት ሲጀምር ጀምሮ እስከ አሁን ካለው ብዙም ቢያረግ፣ ከብዙም ሴት ጋር ቢያረግ፣ በብዙ ሀገርም በብዙ ሁኔታም ቢሆን ተመሳሳይ ሁልጊዜ ከ1 ደቂቃ በታች መርፌና ክር ከሆነ በኋላ የሚጨርስ ከሆነ፣ ፈሳሽ የሚወጣው ejaculate የሚያደርግ ከሆነ ያንን lifelong premature ejaculation እንለዋለን ማለት ነው። ነገር ግን ሰውየው ጥሩ ኖሮ ኖሮ ከ partner ኡ እኩል ሆኖ ወይም የተሻለ ሆኖ የሆነ ሰዓት ላይ በሆነ አጋጣሚ ቶሎ መጨረስ ሲጀምር ያንን acquired ወይም በጊዜ ሂደት የመጣ ቶሎ መጨረስ ወይም በግንኙነት ሰዓት ላይ ፈጥኖ መጨረስ እንለዋለን ማለት ነው። እንግዲህ premature ejaculation ወይም ቶሎ መጨረስ የምንለው criteria አለው። Criteria ው ሶስት ነገሮችን ይይዛል። አንደኛው ሰዓት ነው። ሰዓት ተጠንቷል። Of course ሰዎች ግንኙነት ሲያደርጉ ሰዓት አስቀምጠው አያደርጉም። ነገር ግን በጥናቱ መሰረት ግን ቶሎ መጨረስ ያለባቸው ሰዎች intravaginal sex ሲያደርጉ ወይም ደግሞ መርፌና ክር ከሆኑ በኋላ ወዲያው ወይም ከ1 ደቂቃ በታች ሲጨርሱ አንዱ እሱ ነው፣ ቶሎ መጨረስ ለማለት ማለት ነው። ከ1 ደቂቃ በታች ከሆነ ሴክሱ ወንዱንም ሴቷንም ለማስደሰት በቂ ጊዜ አይደለም ተብሎ ስለሚታመን ማለት ነው። ሁለተኛው ነገር control ወይም መቆጣጠር አለመቻል ነው። ግንኙነት ሲያደርግ ረዘም ላለ ሰዓት ላይ መቆየት እየፈለገ ነገር ግን መቆጣጠር ማይችል ከሆነ ነው ሁለተኛው የ definition ኑ ወይም የቶሎ መጨረስ አካል የምንለው ማለት ነው። ሶስተኛው ደግሞ distressing ሲሆን ወይም ደግሞ በዚህ የተነሳ ወይ እሱ ወይ እሷ ደስተኛ ካልሆኑ፣ ወይ ሁለቱም ሊሆን ይችላል፣ ደስተኛ ካልሆኑበት ይሄ እነዚህን ሶስት ነገሮች የያዘው premature ejaculation ወይም በግንኙነት ሰዓት ላይ ፈጥኖ መጨረስ ይሆናል ማለት ነው። እንግዲህ ይሄኛው በዋናነት lifelong የምንለው premature ejaculation ነው። እንደገና እሱም በሶስት ይከፈላል። Lifelong premature ejaculation የምንለው አንደኛው severe lifelong premature ejaculation የምንለው በጣም ከፍተኛ የሆነ ማለት ነው። ይሄ ግንኙነት መርፌና ክር ከመሆኑ በፊት የሚጨርስ ብዙ ወንድ አለ እኔ ጋ የሚመጡና ገና አንዳንዶች ያስቁኛል። ገና ስነካት ነው እኔ የለውም ይሉኛል። እና ገና ግንኙነት ሳይጀምሩ ይፈሳል። ከዛ በቃ አያረጉም ማለት ነው። ስለዚህ አንዳንዶቹ ድንግልና መውሰድ አልቻልኩም ይላሉ። አንዳንዶቹ ደግሞ ልጅ ማግኘት አልቻልኩም፣ ለአመት ለ2 ዓመት ሞከርን፣ penetrative sex መርፌና ክር መሆን አልቻልንም የሚሉት ይሄ ከበድ ያለ ቶሎ መጨረስ እንለዋለን ወይም severe lifelong premature ejaculation እንለዋለን ማለት ነው። አንዳንዶቹ ደግሞ ከ15 ሰከንድ እስከ 30 ሰከንድ ባለው ጊዜ ይቆያሉ። ከዛ ይጨርሳሉ መርፌና ክር ከሆኑ በኋላ ማለት ነው። ያንን መካከለኛ ወይም ደግሞ moderate premature ejaculation እንለዋለን። አንዳንዶቹ ደግሞ ከ30 ሰከንድ እስከ 1 ደቂቃ ይቆያሉ። Mild premature ejaculation እንለዋለን። ይሄ በውስጡ ሲከፋፈል ማለት ነው።
ሌላኛው የ premature ejaculation ወይም የፈጥኖ የመጨረስ አይነት acquired premature ejaculation የምንለው ወይም በጊዜ ሂደት የመጣው ነው። በጊዜ ሂደት የመጣው ድሮ ጥሩ ነበርኩኝ፣ አሁን ግን በቃ ከቁጥጥሬ ውጭ ሆነ፣ ቶሎ ይፈስብኛል፣ ከዛ በኋላ ይተኛብኛል የሚሉት ይሄ usually እስከ 3 ደቂቃም ሊቆዩ ይችላሉ። ነገር ግን ድሮ ከነበሩበት ወርደው ማለት ነው። ይህን acquired premature ejaculation እንለዋለን። Definition ኑን ስናይ ይሄ ነው። እንግዲህ በኋላ ላይ እናነሳዋለን። ስለ premature ejaculation በግንኙነት ስለ ቶሎ መጨረስ የተለያዩ እውነት ያልሆኑ በህዝብ ዘንድ ታማኝ የሚመስሉ የሚባሉ ነገሮች አሉ። እነሱም በኋላ እናነሳቸዋለን። Definition ኑ ግን premature ejaculation የሚባለው ግን medical የሚታወቀው International Society of Sexual Medicine ወይም ደግሞ ዓለም አቀፍ የግንኙነት የሩካቤ ማህበረሰብ ልንለው እንችላለን። ይሄንን definition ያስቀምጣል ማለት ነው።
በጣም ቆንጆ። ያው ይሄ እንደ ምክንያት ያለባቸው ወይም ደግሞ ይሄን definition የሚቀበሉ ብዙ ሰዎች ሊኖሩ ይችላሉ እና ሁለተኛው ጥያቄ የሚነሳው እንደዚህ አይነት ምልክቶችን ሲያሳዩ ከምን የተነሳ ነው፣ ምክንያቶቹ ምን ሊሆኑ ይችላሉ የሚለው ጥያቄ ነው የሚነሳው እና እነሱን እስኪ ሕክምናዊ ምክንያቶች ምንድን ተብለው የሚጠቀሱ ነገሮች አሉ?
ጥሩ፣ እንግዲህ ቅድም እንዳልኩት premature ejaculation ወይም በፈጥኖ መጨረስ፣ ቶሎ መጨረስ ልንለው እንችላለን። Almost 40% ወጣት ወንዶች ላይ የሚስተዋል ችግር ነው። በጣም common ነው። በጣም ብዙ ሰው ዘንድ ያለ ነው። በጣም ብዙ ችግር ደግሞ የሚፈጥር ነው። በኋላ እናነሳዋለን። እንግዲህ የተለያዩ መንስኤዎች አሉት። መንስኤዎቹን በዋናነት ሶስት አይነት ብለን እንከፍላቸዋለን። አንደኛው psychological ነው። Psychological መፍትሄ የምንላቸው ከዛ ውስጥ አንዱ ጭንቀት ነው። ጭንቀት፣ መጨናነቅ ካለ ጭንቀት ሁለት አይነት ጭንቀት አለ። አንደኛው አጠቃላይ ጭንቀት፣ በሌላም ጊዜ የሚጨነቁ ሰዎች ላይ ይሄ ነገር ይከሰታል። ሌላኛው ልዩ ጭንቀት፣ እቺ በግንኙነት ሰዓት ላይ ብቻ ፍርሃት፣ መጨናነቅ፣ confidence የሚኖራቸው ሰዎች አሉ። ይህም performance anxiety ወይም ደግሞ ግንኙነት ላይ ብቃት ይኖረኛል አይኖረኝም፣ አስደስታታለሁ አላስደስታትም በሚል የሚጨናነቁ ወንዶች ይሄኛውን ጭንቀት እንለዋለን ወይም ደግሞ anxiety የምንለው ይሄ አንዱ የ premature ejaculation cause ነው ወይም መንስኤ ነው ማለት ነው። ሁለተኛው psychological ከምንለው ውስጥ ድባቴ ነው ወይም ድብርት ነው። ድብርት ሲኖራቸው እንደዚሁ premature ejaculation ይኖራቸዋል። ድብርት ማለት ያው low mood ኣቸው ዝቅተኛ የሆኑ፣ ብቸኛ የሆኑ፣ በቃ ጨለምተኛ ሲኮን ሰውነታቸውን ሳይቀበሉ እኔ አነስተኛ ነኝ፣ እኔ ያነስኩ ነኝ፣ እኔ የበታች ነኝ ብለው የሚቀበሉ ሰዎች ላይ ይሄ ነገር psychological ችግር ይፈጥራል ማለት ነው፣ ያመጣል ማለት ነው። ሶስተኛው stress ነው። Stress ወይም ደግሞ ጫና ልንለው እንችላለን። ጫና ስንል ብዙ ነገር አለ። የስራ ጫና ሊሆን ይችላል፣ ቢዝነስ ሊሆን ይችላል። አሁን አንዳንድ ሰዎች አሁን ፒያሳ ሲፈርስ ቤቱ የንግድ ቦታ የፈረሰበት ሰው እና ሌላ አማራጭ የሌለው ሰው ከባድ ጭንቀት ውስጥ ይገባል፣ ማካካሻ ካልተደረገለት ማለት ነው። ዞሮ እንደዚህ አይነት ቢዝነሶች ሳይሳኩ ሲቀር፣ የስራ ጫና፣ ተደራራቢ የስራ ጫና፣ deadline ኦች የሚበዙበት፣ ስራው ጫና ያለበት ሰው በራሱ ይሄ ነገር ለዛ ነገር አስተዋጽኦ ያደርጋል ማለት ነው። ሌላኛው ደግሞ relationship ችግር ካለ dynamics ኡ ከጓደኛው ወይም ከባለቤቱ ጋር ያለው ያልተፈቱ ችግሮች ሲኖሩ፣ አንዱ አስደሳች አንዱ ተደሳች አይነት ሲሆን፣ ወይም ደግሞ መገማመት አይነት ያለበት ሲሆን፣ ነፃነትና ግልጽነት የሌለበት አካባቢ ሲሆን ወንዱ ላይ ጫና ስለሚፈጥር ያም ጫና ቶሎ እንዲጨርስ ያደርገዋል። ስለዚህ እነዚህን አጠቃላይ psychological causes ወይም ስነ ልቦናዊ መንስኤዎች እንላቸዋለን ማለት ነው። ሌላኛው biological cause፣ biological ማለት ደግሞ ከሰውነት ጋር በተያያዘ ማለት ነው። Biological cause የምንላቸው ዋና ዋናዎቹ አንደኛው የአንጎል ውስጥ ያለ የኬሚካል መጠን ማነስ ወይም serotonin የሚባል አለ። Normally serotonin relax እንድናደርግ የሚረዳን የአእምሮ ንጥረ ቅመም ነው ወይም ደግሞ ኬሚካል ነው። እሱ በአእምሮ በአንጎል ውስጥ ዝቅተኛ ሲሆን እንደዚህ ቶሎ የመጨረስ ነገር ይኖራል። በኋላ ላይ ይሄንን ማስተካከል እንደ ሕክምና የሚሆንበት ጊዜ አለ። ሌላው ደግሞ ይሄ ሌሎች ሆርሞኖች ለምሳሌ ይሄ እንቅርት የሚባል አለ፣ እዚህ ጋር ታይሮይድ የሚባል አለ። እሱ በከፍተኛ ሲያመነጭ thyrotoxicosis እንለዋለን። እሱ ሲኖር ቶሎ መጨረስ ሊያመጣ ይችላል። በዝቅተኛም ሲያመነጭ እንደዚሁ hypothyroidism እንለዋለን። እሱም መንስኤ ሊሆን ይችላል ማለት ነው። ሌሎቹ ደግሞ ሆርሞኖች፣ ይሄ ለምሳሌ ቴስቴስትሮን ዝቅ ሲል፣ prolactin ከፍ ሲል፣ ሌሎቹም ሆርሞኖች ሲዛቡ እንደዚህ አይነት ነገር ሊገጥም ይችላል ማለት ነው። በሶስተኛው physical ነው። Physical ስንል ሰውየው ህመም ካለው፣ ለምሳሌ ስኳር ካለው ወይም ግፊት ካለው፣ የሆርሞን እጥረት ቅድም እንዳልነው ካለው፣ ሌሎች በሽታዎች ካሉ፣ ስንፈተ ወሲብ ይሄ erectile dysfunction የምንለው ካለው የእሱ አካል ሆነው እንደገና ቶሎ መጨረስ ሊያመጡ ይችላሉ። ዋና ዋናዎቹ እነዚህ ናቸው ማለት ነው።
በገለጽክልን መሰረት 40% በጣም significant የሚባል ቁጥር ነው። እንደ ማህበረሰቡ ሰፋ ያለ ችግር እንዳለ የሚያሳየን ነው። በዛውም ልክ ደግሞ ይህን ያህል ተጽዕኖዎች ሲኖሩ በግለሰብም ላይ እንዲሁም በትዳር ላይ ማህበረሰብ ላይ የሚያሳድረው ጫና ከፍ ያለ ነው እና እነዚህ ትክክለኛ የሚባሉ ጫናዎች እስከምን ድረስ ይደርሳሉ? ጫናዎቹ ምን አይነት ናቸው? ግለሰብ ላይ፣ ትዳር ላይ የሚያመጡት?
በጣም ጥሩ። እንግዲህ premature ejaculation ቅድም myth ኦች አሉት፣ ማለት ይሄ በሰፊው ህዝብ ዘንድ የሚነገር ግን እውነት ያልሆነ ነገሮች አሉ ማለት ነው። አንደኛው ምን ተብሎ ነው የሚታነሰው? ስለምትጨናነቅ ነው ይባላል። ጭንቀት ብቻ ይመስለዋል። ቅድም እንደዘረዘርኩ ግን ብዙ ናቸው መንስኤዎቹ። አንዱ ስህተት የሆነው ነገር premature ejaculation ወይም ቶሎ መጨረስ በጣም ጤነኛ፣ ስፖርተኛ፣ ምንም አይነት ሌላ ህመም ችግር የሌለባቸው፣ ምንም የሳይኮሎጂ ችግር የሌለባቸው ወንዶች ላይ ሊከሰት ይችላል። ምንም እንኳን መጨናነቅ ቅድም እንደዘረዘርነው መንስኤ ሊሆን ቢችልም normal በሆኑ ሰዎችም ሊከሰት ይችላል ማለት ነው። አንደኛው myth እሱ ነው። ሁለተኛው myth ደግሞ premature ejaculation ከልምድ ማነስ ብቻ ነው እና በቃ ልምድ ሲኖርህ ይሻሻላል ይባላል። ከልምድ ማነስ የሚመጣ premature ejaculation አለ፣ ሀቅ ነው ይሄ። ነገር ግን real ትክክለኛው premature ejaculation ግን በቃ ከጀመሩበት ሴክስ እስኪያቆሙበት ድረስ ይቀጥላል premature ejaculation። ስለዚህ ምንም 100ም ሰው ጋር ቢገናኙ ላይሻሻል የሚችልበት ሁኔታ ነው ያለው። Life long ከሆነ እንደዛ ነው ማለት ነው። ሌላኛው ወጣቶች ላይ ብቻ ነው የሚከሰተው premature ejaculation ብለው የሚያወሩ የሚያምኑ ሰዎች አሉ። ይህም ስህተት ነው። ትልቅ ሰዎች premature ejaculation ሊያስቸግራቸው ይችላል። ከ erectile dysfunction ጋር ወይም ከስንፈተ ወሲብ ጋር ተያይዞ አብሮ ሊሆን ይችላል። ከድሮ የጀመረ ነው የቀጠለ ሊሆን ይችላል ማለት ነው። So ብዙ myth ኦች አሉ። ነገር ግን ቅድም ወደ ጠየከኝ impact ኡ ምንድን ነው፣ ቶሎ መጨረስ የሚፈጥረው ምን ችግር አለ ብትለኝ በጣም ብዙ ችግር አለ። ቅድም ነካ እንዳረኩል አንደኛው ያው እንግዲህ ሰዎች ሲገናኙ፣ ጥንዶች ሲገናኙ ከልጅም በፊት ሴክስ ነው የሚያደርጉት አይደለ? ግንኙነት ነው የሚያደርጉት። ግንኙነት ሲያደርጉ እሷ virgin ከሆነች ያንንም መውሰድ ሊያቅተው ይችላል አንደኛ። ሁለተኛ penetrative sex ላያረጉ ይችላሉ። Severe premature ejaculation ያልኩ ቅድም ከበድ ያለው አይነት ከሆነ ሁሌ ውጭ ሊፈስና ልጅም ሊከለክላቸው ይችላል። Most importantly ግን sexual satisfaction ን በጣም ይጎዳል። Sexual satisfaction እንግዲህ ጥንዶች ሲጋቡ ልጅም ሴክስም ለማድረግ ነው አደለ? በነፃነት ስናወራ እንደዛ ነው። ስለዚህ ይሄ ነገር ይጎዳል። Sexual satisfaction ካላገኙ ግንኙነታቸው strain ይሆናል፣ የተጎዳ ይሆናል። ያ ሲሆን ደግሞ የበለጠ ችግሩ ይባባሳል ማለት ነው። እኔ በጣም በርካታ ታሪኮችን ነው የምሰማው። በዚህ የተነሳ ትዳሮች ይፈርሳሉ፣ breakup ይኖራል፣ ፍቅረኞች ይለያያሉ፣ infidelity ይመጣል፣ ወይም ደግሞ አንዱ cheat ማድረግ ይመጣል። ብዙ አውቃለሁ እኔ እስር ቤት ገብተው የወጡ፣ የተፋቱ፣ በዚህ ምክንያት የተደባደቡ፣ ብዙ የተደረጉ ነገሮች ይመጣሉ። ይሄ ግልጽ ነው። በነገራችን ላይ ሰው የደረሰበት ሰው በደንብ ይረዳዋል። ግን maybe ወይ ችግሩ ያልደረሰበት ሰው ወይ ደግሞ ለዛም በደንብ ያላየው ሰው ላይረዳው ይችላል። ነገር ግን በጣም በጣም ችግር የሚፈጥር ነገር ነው። የእሱ ስነ ልቦና ላይ ደግሞ በጣም በጣም ነው የሚፈጥረው። Premature ejaculation ሲኖረው adequate አይደለውም ብሎ እንዲያስብ ሊያደርገው ይችላል። ወይም ደግሞ ወንዳ ወንድነት ይቀረኛል ብሎ እንዲያስብ ሊያደርገው ይችላል። ያስጨንቀዋል። ጭንቀቱ ከሴክስ አልፎ ስራው ላይ ሊታይ ይችላል። Performance ኡ ሊወርድ ይችላል ስራ ላይ ያለው። አንዳንዶቹ በጣም የባሰባቸው ራሳቸውን ስለማጥፋት ራሱ የሚያስቡ አሉ። ስለዚህ አንደኛው ግለሰቡ እሱ ላይ የሚያደርሰው ነው። ሁለተኛው relationship ኣቸው ጋብቻው ላይ፣ ፍቅረኛሞች መሀል ላይ የሚያደርሰው ችግር ነው። ከዛም አልፎ ደግሞ ወደ ቢዝነስም ወደ life ኡም የሚሄድ ጫና የሚፈጥር ነው ማለት። ስለዚህ ከባድ ጫና የሚፈጥር ችግር ነው ማለት ነው። ይሄ በተለይ psychological የሚፈጥረው ጫና እና እሱን ተከትለው የሚመጡ ነገሮች በጣም አስቸጋሪና ከበድ ያሉ ናቸው ማለት ነው። ስለዚህ ቸል የሚባል ነገር እንዲሁ ለማውራት ወይም ምናምን አይደለም። So this is real problem። እኔ የሚገርምህ አሁን sexual dysfunction በጣም common መሆኑ የምታውቀው በ4 ወር ውስጥ ወደ 4500 ሰው ምናምን ያየነው። በጣም huge ነው። ይሄ እንግዲህ እኛ ያየነው ነው። በነገራችን ላይ ይሄ ችግር ካለባቸው ወደ ጤና ተቋምና ሐኪም የሚሄዱት 9% ብቻ ነው። 91% ሰው አይሄድም ችግሩ ኖሮበት። For the first time ለመጀመሪያ ጊዜ ችግሩ እንዳለበት የሚያውቀው ሚስቱ ስትነግረው የሚሆንም ሰው አለ። ለመጀመሪያ ጊዜ ደግሞ እንደ ችግር ነው ብሎ ወስዶ የሚሄደው እንፋታ ስትለው የሚሆንም አለ። ለመጀመሪያ ጊዜ እንደ ችግር የሚረዳው ሚስቱ ሌላ ሴት ጋር ስትሄድ፣ ሌላ ወንድ ጋር ስትሄድ፣ cheat ስታረግ ያገኛትም ቀን የሚገጥመው ወንድ መዓት ነው። So አብዛኛው ሰው ላያውቀውም ይችላል። እያለውም እሷ ትዳሩ እንዳይፈርስ ወይም እሱ psychologically ጫና ይደርስበታል ብላ ዝም ብላው የምትቀጥለው ብዙ ነው። በነገራችን ላይ 50% ባለትዳር ሴቶች ለወንዱ ሲሉ አስመስለው ይቀጥላሉ። ይሄ በጥናት የተደገፈ ነው። ስለዚህ ችግሩ አለ። በባህልም በሃይማኖትም በተለያየ ምክንያት የተነሳ ችግሩ አይወራም። ያልተወራ ነገር ደግሞ እውቀት አይኖርም። እውቀት ደግሞ ከሌለ ችግሩ እየባሰ ይሄዳል ማለት ነው።
በጣም ይሄ ለብዙዎቻችን ወይም ለብዙ ትዳሮች ውስጣዊ ደብቀው ያቆዩትን ችግር እንደ ብዙ ሰዎች ችግር እንደሆነ ሊገነዘቡና ወደ ሕክምና መጥተው አገልግሎቱን ማግኘት እንዳለባቸው ትልቅ ጠቋሚ የሆነ መረጃ እንደሆነ እንገነዘባለን። እና አብዛኛው ተከታታዮች ፕሮግራሙን ሲከታተሉ ችግሩ እንደ ችግር ከተነሳ በኋላ መፍትሄው የሚለው ጥያቄ ነው የሚቀጥለው። እና መፍትሄዎቹ በሕክምና ዘንድ ወይም ደግሞ ከዛም በፊት ግለሰቦች ወይም ባለትዳሮች መሞከር የሚችሏቸው ነገሮች ካሉ እነሱን ነገሮች ማብራሪያ ብትሰጥ።
እሺ፣ ሕክምናውን ያየን እንደሆነ ያው ምንም ነገር እኮ ከማከም በፊት ማወቅ አለበት ሰውየው፣ እሱ ማወቅ አለበት premature ejaculation እንዳለበት፣ ያንን communicate ማድረግ አለበት ወይም መነጋገር አለበት፣ ከአጋሩ ጋር ግልጽ ውይይት ማድረግ አለባቸው። ከዛ በኋላ ወደ መፍትሄ ይኬዳል ማለት ነው። ነገር ግን ብዙ ወንድ የሚያደርገው እነዚህ ዘሎ ቀጥታ ወደ ሕክምና ነው። ግን የመጀመሪያው step አንደኛ ችግሩ መኖሩን እሷ ከአንተ ይምጣ ብላ የምትጠብቀው ብዙ ወንድ አለ። እኔ ስለሚነግሩኝ ነው። እኔማ አሁን ስትነግረኝ okay አዎ፣ ግን ከአንተ ይምጣ ብዬ ነበረ ቶሎ እንደምጨርስ ለመናገር psychologically ይጎዳል ብለው ስለሚያስቡ አይናገሩም ሴቶች። ስለዚህ ይሄን discuss ማድረግ አንዳንዴ ችግርም ላይሆን ይችላል። በነገራችን ላይ ቶሎ መጨረስ የምንለው time ብቻ እንዳልሆነ ቅድም ተናግረናል። ጊዜው ብቻ አይደለም። ስለዚህ እዛው ተፈተው በቀላሉ ሊፈቱት የሚችል ነገርም ሊሆን ይችላል። እገዛም ካስፈለገ ሁለቱ ግልጽ ሆነው ካልተነጋገሩበትና በዛ መልኩ ካልቀረበ ዘላቂ መፍትሄ ለማምጣት ያስቸግራል ማለት ነው። ለምን couple ኦችን ሁለቱን የሚያገናኝ ነገር ነው ይሄ። በነገራችን ላይ እኔ ሴክስ እንደ ቴኒስ ነው እላለሁ ብዙ ጊዜ። ቴኒስ ብቻህን አትጫወትም። ያ ሰውዬ ከሌለ እኔ ብቻዬን እጫወተዋለሁ ብትልም የሆነ ሰዓት ላይ ወይ ይደብርሃል ወይ ይደክምሃል። ስለዚህ ደስ የሚለው ከዛ ሰው ጋር ግልጽ ንግግር ማድረግ ያስፈልጋል ማለት ነው። ችግሩ መኖሩ መረዳት፣ ከዛ ግልጽ ንግግር። ግልጽ ንግግር ካረክ በኋላ ቀላል ነገሮች አሉ። ቀላል ባይባሉም ግን በራሱ ጥረት በራሳቸው የሚፈቷቸው ነገሮች አሉ። አንደኛው ነገር ጭንቀት ካለ ለምሳሌ በቀላሉ ስፖርት ሲሰሩ ብዙ ወጣቶች ጭንቀት ይቀንስላቸዋል፣ performance ኣቸውም ይሻሻላል ማለት ነው፣ ጭንቀት ለመቀነስ። ሁለተኛ ንግግሩ በራሱ ጭንቀቱን ይቀንስለታል። እሱ ነፃነቱን ሲያመጣ እሷ ድጋፍ እንደምታደርግለት ከጎኑ እንደሆነች ሲያቅ ጭንቀቱ ይቀንስለታል ማለት ነው። አንደኛው ጤናማ አኗኗር መከተል እንዳለ ሆኖ፣ ንግግር እንዳለ ሆኖ፣ ከዛ በኋላ behavioral technique የምንላቸው አሉ። ያው ይሄንን በእርግጥ በቲክቶክም አብራርቻለሁ፣ በዚህ ቀደም በቪዲዮ ሰርቻለሁ። ነካ ነካ ለማድረግ ያህል አንደኛው start and stop technique የምንለው ነው። Start and stop technique ለማድረግ አሁን ከባለቤቱ ከጓደኛው ግልጽ ካልሆነ አይመቸውም። ስለዚህ ግንኙነት እያደረጉ ስሜታቸው ሲመጣ እንቅስቃሴ መቀነስ እንደማለት ነው። Squeeze technique የምንለውም አለ፣ እንደዚሁ ማፈን የምንለው ነው። ከዛ ውጭ ሀሳብን ሌላ ቦታ ማድረግ፣ ከእሷ ጋር ነፃ ሆኖ position መቀየር፣ እነዚህ እነዚህ አሉ። በሌላም ቪዲዮ ዳሰናቸዋል። ተመልካቾቻችን እነሱን refer ማድረግ ይችላሉ። ይሄን ለማድረግ ግን ቁልፉ ነገር communication፣ ግልጽ ንግግር ያስፈልጋል። ሁለቱ መግባባትና መናበብ አለባቸው ማለት ነው። ከዛ ውጭ ኮንዶም ነው። በጣም አሁን ማርገዝ የማይፈልጉ ነገር ግን ግንኙነቱን ብቻ enjoy እያደረጉ ያሉ ሰዎች ሰውየው ቁጥጥር ምንም እስኪለማመድ Kegel exercise ምን እስኪያመጣ ድረስ ኮንዶሞች አሉ፣ ወፍራም ኮንዶሞች እና በውስጣቸው ማደንዘዣ ትንሽ የተጨመረባቸው አሉ። ያ ያቆየዋል ማለት ነው። እሱን መጠቀም ይችላል። ይሄ በተለይ ለወጣቶቹ አሪፍ ነው። በዛውም እርግዝና የአባለዘር ኢንፌክሽንም ይከላከላል ማለት ነው። ሌላኛው ቴክኒክ እሱ ነው። ከዛ ውጭ Kegel exercise ለሁሉም አይደለም፣ ለሁሉም አይሰራም። Kegel exercise አብራርቻለሁ፣ በቪዲዮም አለ፣ ዩቲዩብም በተለያየ ራሱን Kegel exercise ማብራራት የሚችሉ ቪዲዮዎች አሉ። Kegel exercise መስራት ሽንትን ሲሸኑ እንደማቋረጥ እንደመያዝ የሚደረገው ማለት ነው። እሱን ትክክለኛውን አሰራር አይተው እሱን ማድረግ እሱም ይረዳል ማለት ነው። እነዚህን behavioral ቴክኒኮች ወይም የስነ ባህሪ ለውጥ ዘዴዎች ልንላቸው እንችላለን ማለት ነው። ብዙ ሰው በእነዚህ ለውጥ ያመጣል። ነገር ግን ከ1 ደቂቃ በታች ከሆነ ብዙ ጊዜ ሊያስቸግር ይችላል። ያኔ pharmacotherapy ወይም የመድኃኒት ሕክምና ይፈልጋል ማለት ነው። ያ የመድኃኒት ሕክምና ብዙ አማራጮች አሉ። ወደ ሐኪም በጋ ሲገባ አንደኛ ይሄ እውነትም premature ejaculation ፈጥኖ መጨረስ ብቻ ነው ወይ የሚለውን በሐኪም በደንብ ማወቅ የተሻለ ነው። ሌሎችም ሆርሞን ምርመራዎች ሊያስፈልጉ ይችላሉ። እሱን check ማድረግ ያስፈልጋል። ከዛ ከ1 ደቂቃ በታች ሁሌ የሚጨርስ ከሆነ እነዚህን ነገሮች ሞክሮ እምቢ ካሉት መድኃኒት ሕክምና ወይም pharmacotherapy አለ ማለት ነው። የመድኃኒት ሕክምና በዋናነት ሶስት አይነት ናቸው። አንደኛው local therapy የምንለው ነው። እዛው የብልቱ ጫፍ ላይ የሚቀቡና የሚነፉ ክሬሞች እና spray ዎች ናቸው። እነዚህ በውስጣቸው አነስተኛ ማደንዘዣ የያዙ ናቸው። የብልት ጫፍ ላይ ይነፋሉ፣ ስሜትን ይቀንሳሉ። ከዛ ሰውየው እንዲቆይ ያደርጋሉ፣ ወይም premature ejaculation delay ያደርጋሉ፣ ያቆዩታል ማለት ነው። አንደኛው እነዚህ ናቸው ማለት ነው። ሁለተኛው ቅድም እንዳነሳነው አንጎል ውስጥ ያለው የ serotonin መጠን ሲያንስ ይሄ ነገር ይፈጠራል ብለናል። ስለዚህ እሱን ከፍ የሚያደርጉ መድኃኒቶች አሉ። Selective serotonin reuptake inhibitor የምንላቸው የመድኃኒት ዝርያዎች አሉ። እነሱ በሐኪም የሚታዘዙ ናቸው። እነሱ ይታዘዛሉ ማለት ነው። ከዛ ውጭ ደግሞ phosphodiesterase inhibitor የሚባሉ የመድኃኒት ዝርያዎች አሉ። ለአንዳንድ ሰዎች በተለይ erectile dysfunction አብሮ ላላቸው ሰዎች እነዚህ መድኃኒቶች ለውጥ ያመጣሉ ማለት ነው። እነዚህ ተሞክረው ሌሎችም ቴክኒኮች ተሞክረው እምቢ ካለ ግን ሌላ opioid የሚባሉ የመድኃኒት ዝርያዎች አሉ፣ እንደ ትራማዶል ማለት ነው። እነሱ መድኃኒቶች በጥንቃቄ በሐኪም ሊታዘዙ ይችላሉ። Off label ማለት ነው ለዚህ ነገር ማለት ነው። ዝርዝር ነገሩን ማውራት ብዙም አያስፈልግም። ነገር ግን የመድኃኒቶቹ አይነቶች እነዚህ ናቸው። ብዙ ሰው ብዙ ጥያቄ የሚያቀርበኝ መድኃኒቱን ንገረኛ ሄጄ ልግዛ። እንደሱ አይደለም። ሕክምና እንደሱ አይደለም። Self medication ወይም ራስን በራስ ማከም ከሚጠቅመው ይልቅ የሚጎዳው ይበዛል። ስለዚህ ተመርምሮ የሚያስፈልገውን መድኃኒት ብቻም ሳይሆን ክትትልም ቢያደርግ ነው የሚመከረው ሰው። እና ብዙ ሰው quick fix ይፈልጋል። ይሄ ደግሞ quick fix ነገር የለውም። ይሄ በጣም premature ejaculation ን በለው ቶሎ መጨረስን በለው ስንፈተ ወሲብ ይሄ እንደ ወባ ወይም እንደ ታይፎይድ አይደለም። ይሄ ቀጣይነት ያለው ሕክምናና ቀጣይነት ያለው ጥረት ይጠይቃል በሰው። አዎ፣ ብዙ ሰዎች በሁለቱ extreme ይኖራሉ። አንዳንዶቹ ስንፈተ ወሲብ አይታከምም የሚል ድምዳሜ ይሰጣሉ፣ ስህተት ነው። አንዳንዶቹ ደግሞ አንድ ጊዜ መድኃኒት ሰጥቼ ትድናለህ የሚሉ የውሸት ደግሞ promise የሚያደርጉ ሰዎች አሉ። ውሸት ነው እሱ። ስንፈተ ወሲብ ሕክምናው በመሀል ነው ያለው። መድኃኒት ያግዝሃል፣ አመጋገብ፣ ስፖርት መስራት፣ የአኗኗር ዘይቤህን ይሄ ሱሶች ነፃ መሆን፣ እነዚህ ሁሉ ተካተውበት improve እያረገ እያረገ የሚሄድ ነገር ነው። እና ደግሞ ሌሎች ተጨማሪ ህመሞች ከሌሉ ወደ 25 እስከ 40% እንደ ጥናቱ improve የሚሻለው ነው ያለው። አንዳንዱ ደግሞ continuous ሕክምና ሊፈልግ ይችላል ማለት ነው። ሰዎች ይህንን መረዳት አለባቸው። ሕክምናም አለው። ሕክምናው ግን የሆነ እንደ ወባ እንደ ታይፎይድ አይደለም። የተለያዩ የተሻሻሉ ሕክምና አማራጮች እየመጡ ነው። ከድሮ አሁን በጣም ይሻላል። ከአሁን ደግሞ ወደፊት በጣም ይሻላል። ያንን ይዘን ነው የምንንቀሳቀሰው። ግን እንደ ማንኛውም ህመም እንደ ስኳር፣ እንደ ግፊት፣ እንደ ኮሌስትሮል የሚታከም ችግር ነው ማለት ነው። በዚህ የተነሳ ሰዎች መፋታት፣ መጣላት፣ break up ምናምን አይገባቸውም። ሰውም በዚህ የተነሳ ጭንቀት ውስጥ ድብርት ውስጥ መግባትም የለበትም የሚል ነው መልእክታችን ማለት ነው።
በጣም ቆንጆ። ያው አብዛኛው ታካሚዎች ወይም አብዛኛው ማህበረሰብ ይሄ ስንፈተ ወሲብ ከትዳር ጋር በተያያዙ ነገሮችን ወደ ባህላዊ ሕክምና መውሰድ ነገሮች አሉ። ብዙ ጊዜ ያልተለመደ ስለሆነ ዘመናዊ ሕክምና እንዳለ ይሄ መረጃ ለብዙዎቻቸው ጠቃሚ እንደሚሆን ተስፋ እናደርጋለን እና ይሄ መረጃ
ባህላዊ ካልክ አይቀር ያው እኔ ከባህላዊ ሰዎች ለመጣላት አይደለም፣ conflict of interest የለኝም ብዙም። ማለት እኔ ሰዎች ባህል ቢሰራላቸውና ቢሻላቸው ደስ ይለኝ ነበር። ግን ያው የባህል የባህል ነው። በበሬ ማረስ ይቻላል፣ በትራክተር ማረስ ይቻላል። ዘመናዊ ሕክምና የመጣው እኮ ከባህላዊ ተነስቶ ነው። ግን ባህላዊ አሁንም አለ። ዘመናዊ ግን ተሻሽሎ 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 መሰረታዊ ልዩነቱ ምን መሰለህ? የዘመናዊ ሕክምና ሳይንስ ነው። ሳይንስ ምን ማለት መሰለህ? ሳይንስ ይደገማል። ይደገማል ማለት ይሄኛው ሃይድሮጅን ሁለት H2 አይደል? ሁለት ሃይድሮጅን እና አንድ ኦክሲጅን ውሃ ይሰራሉ ከተባለ ጃፓንም ብትሄድ ያንን ብታደርገው ይሰራል። ሩሲያም ብትሄድ ኢትዮጵያን ብትመጣ ይሰራል። ሰው ደጋግሞ check ማድረግ ይችላል። Reproducible ይባላል። ይሰራል ማለት ነው። አንደኛ ይሰራል፣ ልክ ነው ማለት ነው። ሁለተኛ ምንድን ነው ራሱ የምትወስደው ምን ይባላል? Chemical formula ው ምንድን ነው? Side effect ኡ የጎንዮሽ ጉዳቱ ምንድን ነው? በምን ያህል ህዝብ ተጠንቷል? እንደሚሰራ ማረጋገጫ ምንድን ነው? እከሌ ያለች እከሌ ተሻለው ምናምን አይደለም። እሱ ዝም ብሎ እንትን ጥናት አይደለም። ሳይንስ ግን በተለይ medical science randomized controlled double blind study ነው የሚሰራው። ሐኪሙም ሳያቅ patient ኡም ታካሚውም ሳያቅ መድኃኒት ተሰጥቶ ለውጥ ሲያመጣ placebo ራሱ ተጠፍቶ ማለት ነው። ስለዚህ ሳይንስ የሚሰራ ልክ እንደ ኮምፒውተር ነው። ኮምፒውተር በሳይንስ ህግ ነው የተሰራው እንጂ በባህል አይደለም። መድኃኒትም እንደዛ ነው። ፓራስታሞል ለመመረትና ገበያ ላይ ለመውጣት 10 ዓመት ይፈጅበታል። Phase አለው። አንደኛ phase፣ ሁለተኛ phase። መጀመሪያ በአይጥ ሊሞከር ይችላል፣ ይሰራል ወይ? ከዛ በሰው ሊሞከር ይችላል፣ በታመመ ሰው ማሻል ያሽላል ወይ? ከዛ በጤነኛ ሰው ይሰራል። ጤና ላይ የሚያደርሰው ጉዳት ከከፋ ነው ወይ? ከሚጠቅመው ጥቅም የባሰ አይደለም ወይ? ይሄን ሁሉ አልፎ እንደገና ገበያ ላይ ይውላል። ገበያ ከዋለ በኋላ ራሱ post marketing surveillance ወይም ደግሞ እኛ በትንሽ ሰው ስለሆነ ያጠናው በብዙ ሰው ሲጠና ግን እኛ እዛ ውስጥ ያልተካተቱ ሰዎች ላይ የገባው ችግር ስላለ የደረሰባቸው ችግር ያለ ሰዎች አሉ ወይ ተብሎ እስከዛ ድረስ ተጠንቶ ነው መድኃኒት እንግዲህ የሚገባው ማለት ነው ወደ ሰው። ብዙ ሰው ባህላዊና ተፈጥሯዊ ማለት አሪፍ ይመስለዋል። ባህላዊና ተፈጥሯዊ፣ ተፈጥሯዊ ሲባል ሁሉ ሰው በቃ ትክክልና በጣም perfect የሆነ ነገር ይመስለዋል። ግን ተፈጥሯዊ በተፈጥሮ የሚገኝ ማለት አይደል። መድኃኒቱም እኮ ከተፈጥሮ ከሚገኙ ነገሮች የሚወሰድ የሚሰራ ነው። መጨረሻ ላይ መጠኑ ታውቆ፣ side effect ኡ ታውቆ፣ እንደሚሰራ ታውቆ፣ ማን መውሰድ አለበት፣ ማን መውሰድ የለበትም፣ ለማን ይጠቅመዋል፣ ለማን አይጠቅመው ተለይቶ የሚሰጥ ዘመናዊ ሕክምና እንደዚህ ነው። ባህላዊ እንደዚህ አይደለም። ከዚህ በላይ ማለት አልፈልግም። ብዙዎቹ እኔ ጋር የሚመጡት አብዛኞቹ ባህላዊ ሞክረው ነው እኛ ጋር የሚመጡት። Okay፣ ይሄ እንግዲህ ከባህላዊ ሰርቶልኛል ካለም ከሰራለትም እንትናለም፣ ግን ጥንቃቄ የሚያስፈልጋቸው ሰዎች አሉ። የባህላዊ ከመሞከራቸው በፊት በተለይ ተጨማሪ ህመም ያላቸው እንደ ግፊት፣ ስኳር፣ ልብ ድካም፣ የኩላሊት፣ የጉበት ችግር ያለባቸው ሰዎች ጥንቃቄ ማድረግ ይኖርባቸዋል ማለት ነው።
ያው ያነሳናቸውን መረጃዎች አሉ እና ይሄ ግንኙነት የሚባለው ነገር የሁለት ባለትዳሮች ወይ የሁለት ጥንዶች ተግባር ነው እና በዚህ አጋጣሚ አንዱ ሰው ብቻ፣ ግለሰብ ብቻ ይሄን ቪዲዮ ሊመለከት ይችላል። እንደዚሁ ለትዳር አጋሪው፣ ለጓደኛው ሊጋብዝና ለውይይት ክፍት ማድረግ አለበት መድረኩን፣ የብዙዎች ችግርም ስለሆነ ማለት ነው። እነዚህ አይነት ነገሮች እንደ ሕክምና መፍትሄዎችን ካወራ ከሕክምና በፊት ወይም አንድ ሰው እዚህ ደረጃ ከመድረሱ በፊት ምን አይነት ጥንቃቄዎችን መውሰድ አለበት ወይም ረዘም ላሉ እንደ preventive mechanism ኦች ምን አሉ?
እንግዲህ ቅድም መንስኤዎቹን ስናነሳ እንዳውም ያልጠቀስኩት ነገር ትዝ አለኝ።
መንስኤዎች ውስጥ አንዱ masturbation ወይም ግለ ወሲብ ነው። በተለይ እድሜያቸው ከ18 እስከ 25 ያሉ ወጣቶች ተደብቀው ፖርኖግራፊ እያዩ ተጨናንቀው ሰው እንዳያያቸው በፍጥነት masturbation ያደርጋሉ። ይሄ እንግዲህ ያው እንደምናውቀው እኛ የ we are creatures of habit ይላሉ ፈረንጆቹ። እኛ የልማዳችን ውጤት ነው። ስለዚህ የሆነ ነገር ደጋግመን ስንሰራው አእምሯችን ምን ብሎ ይቀበላል? እንደዚህ ነው መሰራት ያለበት ብሎ ይይዛል ማለት ነው። ስለዚህ ተደብቀው በፍጥነት ፖርኖግራፊ እያዩ masturbation የሚያስለምዱ ሰዎች ማቆም አለባቸው። ለምን? ይሄን ሲያረጉ አእምሯቸው ምን እያሰለጠኑት ነው? ሴክስ ማለት ቶሎ መጠናቀቅ ያለበት ነገር ነው ብሎ ራሳቸውን እያሰለጠኑት ነው። ስለዚህ real world ላይ ሲቀርቡ አንደኛ እንደዛ ይሆናል። ስለዚህ ይሄን መከላከል ያስፈልጋል። ፖርኖግራፊ ማቆም፣ masturbation ማቆም። ከዛ ውጭ ደግሞ ሱሶች ይሄ ጫት፣ ሲጋራ፣ አልኮል እነዚህ ነገሮች አንዳንድ ሰው በነገራችን ላይ አልኮል ስጠጣ አሪፍ እሆናለሁ ይላል። ለምን መሰለህ? አልኮል ሲጠጣ በጊዜያዊነት አሪፍ ይሆናል፣ እውነት ነው፣ ትንሽ ይሻሻላል። ለምን? አእምሮን numb ያደርገዋል። አልኮሉ ጭንቀቱን ምኑን ምኑን ይቀንስለታል። ያኔ ትንሽ relax ሲያደርግ ትንሽ ይሻሻላል። ነገር ግን ዛሬ እንደዛ ይሆንና ለነገ ግን ይከፍላታል። በኋላ ላይ አይቆምለትም። ለምን? አልኮሉ ጉበቱን ይጎዳል፣ ቴስቴስትሮን እንዲቀንስ ያደርጋል። ስለዚህ አልኮል የምታስቡትን ያህል የሚጠቅም ነገር አይደለም ማለት ነው። ጫትም እንደዛው ብዙ ወንዶች ጫት ሲቅሙ ሴክስ ማድረግ ይቸገራሉ። ለምን? ፍላጎታቸው ከፍተኛ ይሆናል። ነገር ግን አንዳንዴ ፈሳሹ ጭራሽ ብልታቸው ሳይቆም ራሱ ሊጨርሱ ይችላሉ ማለት። ስለዚህ እነዚህ ነገሮች ማስወገድ፣ ስፖርት መስራት፣ በተለይ በተለይ ግን honest የሆነ discussion ያስፈልጋል ከአጋር ጋር በግልጽ እና እውነተኛውን ነገር የሚሰማውን፣ እኔ እንደዚህ ተሰምቶኛል፣ ይህን ለማስተካከል እንዲህ እያረኩ ነው፣ አንቺም አግዥኝ፣ ወይም እሷም ታግዘዋለች። በግልጽ ሲያወራ ማገዝ ነው ያለባት። Of course አንዳንድ ሰዎች መናገር ለእሷ ማሳወቅ እንደ መዋረድ የሚቆጥሩ ሰዎች አሉ። ትክክል አይደለም፣ ትክክል አይደለም። እንደው አላስፈላጊ ጫና መሸከም ችግር ነው። እሱ ላይ pressure ነው የሚሆንበት። ለምንድን ነው አንተ የሚገርም እግር ኳስ ተጫዋቾች እኮ ሊጎሬ ሲሰጣቸው ይስታሉ። ለምንድን ነው? Psychological pressure ነው፣ ጫና ስላለ ነው። በራስ ላይ ጫና ማምጣት ተገቢ አይደለም። በግልጽ ተወያይቶ መፍትሄ መፈለግ መፍትሄውም ዘላቂም እንዲሆን በቀላሉም እንዲገኝ ይረዳል ማለት ነው። እነዚህ ማድረግ ነው።
በጣም ደስ ይላል። ያው ይሄ ሙያዊ አስተያየት የብዙዎችን ትዳርና የብዙዎችን አብሮነት እንደሚጠብቅ ተስፋ እናደርጋለን። ከሕክምና በዘለለ ወይም ከግለሰብ ግላዊ ካለው መልካም ተጽዕኖ በዘለለ ማህበረሰብንም እንዲሁም ትዳር ቤተሰብንም ከመጠበቅ አንጻር ጥሩ የሆነ ምክረ ሀሳብና ትምህርት እንደሆነ እንገነዘባለን። ከዚህ በማጠቃለል ያው አሁን ባሉ ሳይንስ ደረጃ ካሉ አዳዲስ ነገሮች ወይም ተስፋ ሰጪ ነገሮች ምን አሉ? ስለዚህ ስለ ቶሎ ስለመጨረስ።
እንግዲህ ያው ቶሎ መጨረስ ቅድም እንዳነሳነው የተለያዩ የሕክምና አማራጮች አሉ ብለናል። Evolve እያደረገ ነው። ድሮ ያልነበሩ መድኃኒቶች አሁን መጥተዋል። ሀገራችንም ላይ ድሮ ድሮ እንዳውም በቃ አንዳንድ ትንሽ ተለቅ ያሉ ሰዎች ትቼው ነበር ይላሉ። በቃ ምንም እኮ ይሄ ያው በቃ ተፈጥሮ ነው ምናምን አያገቡም ነበር። ረጅም ሰዓት 50 ምናምን አመቱ ድረስ ያላገባ ሰው አውቃለሁ። በዚህ ምክንያት በመፍራት at least አሁን መድኃኒት አለው፣ መድኃኒቱ ያግዛል። ድሮ ይሄም አልነበረም። ወደፊት ደግሞ የተሻለ ነገር ይመጣል። አሁን በጣም አሪፍ አሪፍ መድኃኒቶች፣ ሕክምናዎች፣ counseling ኡ ምኑ እንዲህ የምናወራው እኛ የዛሬ 10 ዓመት 15 ዓመት ይህንን መረጃ የለም። ይሄ መረጃ የለም። Sexual medicine እንደ ዲሲፕሊን እንደ specialty ራሱ ቅርብ ጊዜ የተጀመረ ነው ማለት ነው። ስለዚህ በመላው ዓለም በተለይ በእኚህ በማደግ ላይ ባለው ሀገር ላይ ብዙ ወንዶች in silence suffer ያደርጋሉ ማለት ብቻቸው ነው ይጨነቃሉ ማለት ነው። ስለዚህ አሁን ብዙ አዳዲስ ነገሮች እየመጡ እየተሻሻሉ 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 ነው። መረጃውም አለ። አሁን ሰዎች premature ejaculation ድሮ አሁን አንዳንድ ሰዎች ሊከራከሩ ሁላ ይችላሉ። Premature ejaculation ችግር አይደለም ብለው ሊያስቡ ሁላ ይችላሉ። ግን ፍቺ ስትጠይቃቸው ወይም ከሌላ ወንድ ሲይዟት ለመጀመሪያ ጊዜ የሚበረግጉ አሉ። ችግር መሆኑ አይደለም ብሎ ሲያስቡ ነው። ስለዚህ ብዙ ነገሮች መሻሻሎች አሉ። ግን ሁሉንም ነገር ያው በአንድ ጊዜ cover አናደርገውም። ወደፊት ደግሞ እንመጣበታለን።
እናመሰግናለን ስለነበረን መልካም ቆይታ። እስካሁን የነበረን ትምህርታዊ ቆይታ አስተማሪና ግንዛቤ አስጨባጭ እንደሆነ ተስፋ እናደርጋለን። ተመሳሳይ ፕሮግራም እንዲደርሳችሁ subscribe ማድረግና notification ምልክቷን መጫን እንዳትረሱ። እናመሰግናለን።